ይህቺ አሜሪካዊ ሴት ናት። ባለቤቷ አስሮ ጫካ ውስጥ ጥሏት ከ40 ቀን በኋላ ነው አንድ እረኛ ድምጿን ሰምቶ ለፖሊስ በመጠቆም የተገኘችውና ኩማር ትባላለች። ህንድ ውስጥ ነው ይሄ ታሪክ የተፈጸመውና እንግዲህ ይህቺ ሴት ሰውነቷ ላይ ራሷን ትለቅ ነበረ፣ ማለት ተቅማጥ የመሳሰለው ነገሮች ነበሩ። በዛ ሁሉ ተበለሻሽታለች። የሚገርመው ያው በህይወት ከ40 ቀን በኋላ እንግዲህ በህይወት ተገኝታለች። በአሁኑ ሰዓት ሆስፒታል ውስጥ ነው የምትገኘው። Treat እየተደረገች ነው ያለችው እና መናገር ስለማትችል ሀሳቧን ጠቅላላ ማንነቷን ማን እንደዚህ እንዳደረጋት ጭምር መረጃ እየሰጠች ነው። እና ይታያችሁ እንግዲህ 40 ቀን አንድ ጫካ ውስጥ ታስራ አውሬም አለመብላቱ ይገርማል። በዛ ሁኔታ ከ40 ቀን በኋላ ነው እነዚህ የህንድ ፖሊሶች ያገኟትና በሚገርም ሁኔታ ያው ተርፋለች ተርፋለች፣ ሰውነቷ ዜሮ ሆኖ ተርፋለች። እና ምን አይነት marriage እንደሆነ እኔ በጣም ነው የሚገርመኝና ሰው ካልተፈላለገ እኮ በቃ peace፣ ልክ እንደ መጀመሪያው ፍቅር በቃ ጥሩ ጊዜ አሳልፈናል፣ ንካው ንኪው መባባል አይቻልም። እንዴት ነው ነገሩ እንደዚህ እስከ መሆን ድረስ ያለ ጭካኔ? አረ ወገን እየተዛዘንን እንተዛዘን እባካችሁን። ምንም ማለት እኮ አይደለም። በቃ ፍቅር የመኖሩን ያህል ደግሞ እንደዚህ ደግሞ መደባበር ምናምን ሲመጣ የምን ክፋት ነው? ያንን ያሳለፍነውን መልካም የፍቅር ጊዜ ለምን አናስበውም? በቃ ያላንቺ አልኖርም ያላንተ አልኖርም ያልንበት መልካሙን ዘመንም አናስበው። ለምንድን ነው? ለምንድን ነው የምንጨካከነው? ለምንድን ነው ቢላ የምንሞርደው? እንዴ ይቺ ሴት እኔ በጣም ነው ያሳዘነችኝ። 40 ቀን day and night እየተፈራረቀባት ታስራ ከዛፍ ጋር ጫካ ውስጥ ብቻዋን፣ አጋጣሚ ነው ያ እንትን ያገኛትና ህንድ ውስጥ የማይፈጸም ወንጀል የለም፣ የማይፈጸም ግፍ በሴቶቹ ላይ፣ ወንዶቹ የማያደርጉት ነገር የለምና ይህችም እንግዲህ በአሜሪካዊ ናት። በሚገርም ሁኔታ ተርፋለች እና እግዚአብሔር ይመስገን። ሴቶች ልብ ይስጠን። This is Sole Daily News.
Ethiopian Airlines said I'm lying.
Do not touch us. Do not touch us. Do not.
Ethiopian Airlines said my video was not true. Aisha, you were the one I recorded in that video.
Yes.
Were you a standby passenger?
We had multiple city tickets, and in all our tickets, I already have my seats reserved. So I already knew when I get on the plane which seat I would be sitting on throughout all my planes, my travel.
When did you book these tickets?
I booked them around, I think it was 5th of March.
So you had had these tickets for months?
For months, yeah.
With seats on them?
With seats on them. And we only get to find out at the gate that our tickets are on standby, which we weren't informed at the check-in when our bags were being checked in. Nobody said anything. Our bags came to Nairobi that day.
Did they ever apologize to you?
No, not at all.
For Aisha and Larry Madowo. As a black people, as African, Ethiopian Airlines is our proud. You have to proud too. Because Ethiopian is yours, not only ours. This over 75 years old airlines is fly over the sky with non-colonized flag. Fly over the sky with freedom flag. Because of that, do not judge by a little staff problems. Aisha, sorry for everything. Larry Madowo, stop reporting to down your African voice, your African image. Thank you. አንድ ጊዜ በምሰራበት ቦታ ላይ አንድ ታዋቂ ሰው ነበረና አንዱ ወጠጤ መጥቶ ዘረጠጠው እና በጣም ሞራል የሚነካ ነገር ነበረ የሚናገረውና ለምን መልስ አትሰጠውም ስለው አይ ተው እባክህን ከእሱ ጋር እኮ ተጣላሁኝ ብሎ ወሬ ሊያበዛ ነው እና በዛ ደግሞ እሱ ዝነኛ ሊሆን ነው አለ። This day እንግዲህ እነዚህ ሁለት ሰዎች የኢትዮጵያ አየር መንገድን በመናቆር እንግዲህ ዝና እያተረፉ ነው። ሌላው ቀርቶ ጋዜጠኛው ማዳው፣ ላሪ ማዳው ራሱ እንኳን እኔ ከማውቀው ሰሞኑን ከነበረው ከዚህ event በፊት 24 ሺህ ተከታይ ነው የነበረው። አሁን መቶ ምናምን ሺህ። ይህንን እርግጠኛ ለመሆን ቪዲዮቹን ገብታችሁ ብትመለከቱ ትልልቅ ከ6 ሚሊዮን በላይ ተመልካች ያገኘለት የኢትዮጵያ አየር መንገድ ዘገባ ነው። ይሄ የሲኤንኤን የአፍሪካ correspondent የሆነ ጋዜጠኛ እንግዲህ በሲኤንኤን ላይ አይደለም ይሄን ነገር እየዘገበ ያለው። ሲኤንኤን ላይ ከዘገበው ሲኤንኤን እና ኢትዮጵያ አየር መንገድ ናቸው ሊነጋገሩ የሚችሉት። ነገር ግን በግል የቲክቶክ ገጹ ላይ ነው ይሄን ነገር እየለቀቀ ያለው እና ያው ብዙ ተመልካች አለው። ዞሮ ዞሮ የኢትዮጵያ አየር መንገድ የሆነ እርምጃ ጀምሯል ማለት ነው። እና ኢትዮጵያ አየር መንገድ ውስጥ ግለሰቦች የሚያጠፉት ጥፋት የትልቁን ተቋም image ሊያበላሽ ይችላል። እንደ ኢትዮጵያዊ ግን ማድረግ የሚገባን ነገር ምንድን ነው ከተባለ አብሮ ከነዚህ አካላት ጋር በመጨፈር image ኡን በማቆሸሽ ለመጣል ጥረት ማድረግ አይደለም፣ ከጎኑ መቆም ነው። ከ75 ዓመት በላይ ስሙን የገነባ፣ የኢትዮጵያን ሰንደቅ ዓላማ በሰማይ ይዞ በዓለም አቀፍ ደረጃ የሚበር ትልቅ ተቋም ነው እና በዚህ ተቋም ላይ የሚወረወሩ ድንጋዮችን ዝም ብለን እየለቀምን እኛም መወርወር ያለብን አይመስለኝም። This is Sole Daily News። እንግዲህ ጎማ አምራች company ዎች የተለያየ ፈጠራዎች ውስጥ ገብተዋል። በተለምዶ የምናውቃቸውን የመኪና ጎማዎች በተመለከተ አዳዲስ ቴክኖሎጂ እየመጣ ነው። በየቦታው እየሄዳችሁ ጎማ ንፋስ በቀነሰ ቁጥር ንፉልኝ የምትሉት አሰራር እንዲቀር ጥረት እያደረጉ ነው እና የተለያየ ቴክኖሎጂ በመጠቀም የሰው ልጅ እኔ ጭንቅላቱን በማሰራት የሚያደርጋቸውን ጥረቶች እኔ በጣም ነው የማደንቀው። እና እስከ ዛሬ ድረስ እንግዲህ tubeless የሚባል ነበረ ከዚህ በፊት የምታውቁት፣ ነፋስ የሚወስድ አለ፣ እንደገና ደግሞ ንፋስ የማይወስዱ ጎማዎች አሉ። አሁን ደግሞ በዚህ አይነት መንገዱ ከላይ በምትመለከቱት አይነት መልኩ ጎማዎች ተሰርተው እንግዲህ በቅርቡ አገልግሎት ጀምረዋል እየተባለ ነው። አንዳንዶቹም መንገድ ላይ ሁሉ ታይተዋል። እኛስ ምንድን ነው አሁን እኔ በተለይ አንድ ጥያቄ መጠየቅ የምፈልገው፣ በጣም ለሰው ልጆች የሰው ልጆችን busy የሚያደርጉ በጣም ብዙ ፕሮጀክቶች አሉ። ለምሳሌ አሁን በጫካ ያላችሁ የምትዋጉ ኃይሎች ጠቅላላ ማለት ነው፣ እንዴት ትጥቅ ትግላችንን እንዴት እንደዚህ ትላለህ አትበሉ። እኔ የሰው ልጅ ጭንቅላቱን አሰርቶ መፍትሄ ማምጣት አለበት ከሚሉት ወገኖች ነኝ ያለሁት። ሀሳብ ላይ መሟገት እንችላለን። የሰው ልጅ የሰው ልጅን መግደል አለበት ብዬ አላምንም። ከዚህ ይልቅ እስቲ ጭንቅላታችንን አሰርተን ያ አካባቢ እኛ ያለንበት አካባቢ የሚለወጥበትን የሚለማበትን ነገር ለምን አንፈጥርም? ወደዛ ብንገባ፣ የተለያዩ የስፖርት activity ዎች አሉ፣ እነሱን ብንሰራ፣ የተለያዩ ፈጠራዎች አሉ። አሁን ነጮቹ busy የሆኑበት፣ ፈረንጆቹ busy የሆኑበት፣ እኛ busy እንዳንሆን የከለከለን ነገር ምንድን? የደም አይነታችን፣ አብዛኛው የደም አይነት ምን እንደሆነ ይታወቃል። ኢትዮጵያ ውስጥና አፍሪካ ውስጥ ምን እንዳለ ይታወቃል። እሱን ሰሞኑን እመጣበታለሁ፣ ተዘጋጅቼላችኋለሁ። ግን ይሄ ጎማ እኔ አሁን በጣም ነው የገረመኝ። የሰው ልጅ አያችሁ እንዴት እየፈጠረ በየጊዜው life ኡን የሚያሻሽልበት ሁኔታ ውስጥ እንዴት እንደገባ። ስለዚህ ፈረንጅ ሰርቶ በሰጠን መሳሪያ ከመገዳደል ይልቅ ወገናችንን ሊጠቅመው የሚችለውን ነገር ምን ብሰራለት፣ ምን ባደርግለት፣ በዚህ ለምን አንፎካከርም? አሁን ብሔር ብሔረሰቦች እስቲ የሆነ ነገር ፈጠራ ፍጠሩና በዚህ ደግሞ እናድንቃችሁ። አዎ፣ የኢትዮጵያ ብሔር ብሔረሰቦች ፍጠሩ እስቲ የሆነ ነገር፣ ይሄንን እንትና የሚባለው ብሔር ነው የፈጠረው ይባልና እናድንቃችሁ። አሁን ፈረንጆች ናቸው እኔ የፈጠሩት። ፈረንጅ የሚባለው ብሔር ይህን ፈጥሯል። እንግዲህ አፍሪካኖች ደግሞ እንጠቀመዋለን ማለት ነው። በአግባቡ ውስጥ ብንጠቀም ጥሩ አይደለም? አሁን ይህን ደግሞ ስናገኘው ጎሽ ጥሩ የልብስ ማጠፊያ ጎማ አገኝ ብለው እየተናኘ ደግሞ ይህንን ይወስዳሉ ማለት ነው። This is Sole Daily News። መቼም ሁሉም ሰው መልካም አይደለምና አንዳንድ ጊዜ ደግሞ እንደዚህ አይነት ቀሽም ሰዎች ያጋጥማሉ። ምንድነው የሆነው? በጎፋ ተረጂዎች ስም የጎፋ account post ተደርጓል ነበረ እና ሀዘኑን ገለጸና friend ማለት ነው የራሱን account አስቀመጠ ማለት ነው። በሚገርማችሁ ሁኔታ ሰዎች አናገሩት፣ አገኙትና ሰዎች ሲያናግሩት ሌላ ሰው ነው account ኤን hack አድርጎ የኔን account የጻፈበት አይልም። ያኛው hack ያደረገው ሰውዬ ይሄንን ሊጎዳ ማለት ነው account ኡን ለጠፈበት ማለት ነው። ብሩ ወደ ጎፋ ከመሄድ ይልቅ ወደዚህ ልጅ account ሲገባ ያ ልጅ ረዳው ወይስ ጎዳው? የማይሆን ሀሳብ አይመስላችሁም? እና እባካችሁን ይሄ mass አብዛኛው ሰው እንዲረባረብበት የሚደረግ ፕሮጀክት የገንዘብ ማሰባሰብ በሚደረግበት ሰዓት የግል ጥቅማችሁን ግምት ውስጥ አስገብታችሁ የምትንቀሳቀሱ ሰዎች እግዚአብሔር ይርዳችሁ። አይደረግም እንደዛ። ሰው የዘራው ያንኑ ያጭዳል። በቃ ዛሬ መስሏችሁ ሊሆን ይችላል፣ የሆነች ሳንቲም collect ልታደርጉ ትችላላችሁ። ውሎ አድሮ ግን ያው ታገኙታላችሁ፣ የዘራችሁትን ታገኙታላችሁ። ወይ በበሽታ ትመታላችሁ፣ ወይ የሆነ ነገር፣ ወይ የምትወዱትን ነገር ታጣላችሁ። ጥሩ አይደለም፣ እንደዚህ አይደረግም። እና አሁን ይሄ ልጅ ለምን እንደዚህ ያደርጋል? ከዚህ በፊትም በአያንቱ ላይ አንዱ እንደዚህ ሿሿ ሰርቶ ነበረና አይደረግም፣ አይደረግም። ለተረጂዎች በትክክል ያ እርዳታ እንዲደርስ መደረግ አለበት። ሰውን ተስፋ አታስቆርጡ።
This is Sole Daily News.
የምትመለከቱት አውሮፕላን እንግዲህ ኒውክለር ኃይል የሚጠቀም በመሆኑ ከወራት በላይ እንደውም nonstop በሆነ ሁኔታ ሰማይ ላይ መቆየት የሚችል ሆቴል ነው ተብሏል እና ቅንጡ ነው ተብሏል። ሀሳቡን እንግዲህ ከዚህ በፊትም በ1913 ዓ.ም. በባሎን ተንሳፋፊ cruise በሚሉት መልኩ ለተወሰነ ጊዜ ተሰርቶ እንደነበረ መነሻ በማድረግ ከዛ በኋላም ካርቱን ፊልሞችን መነሻ አድርገዋል እና አሁን በ24 ይህንን ግንባታ እንጨርሳለን። ሰማይ ላይም 5000 ሰዎችን ይዘን በመንሳፈፍ አገልግሎት የሚሰጥ ተንሳፋፊ ሆቴል ይኖረናል የሚሉትና አንዳንዶቹ ይሄ ቅዠት ነው፣ ሊሆን አይችልም የሚል ነገር አላቸው። መከራከሪያ point ኣቸው ደግሞ ምንድን ነው? ለ5000 ሰው የሚሆን የሚያስፈልጋቸውን ነገሮች እንግዲህ ይህ አውሮፕላን ሰማይ ላይ እየተንሳፈፈ ለወራት የሚቆይ ከሆነ እንዴት ነው የሚደረገው የሚሉ የተለያዩ ጥያቄዎች ይነሳሉ። ከግዙፍነቱ አንጻር ይሄ ምናባዊ ሀሳብ ነው እንጂ ተግባራዊ ሊሆን አይችልም የሚል ነገር አለ። ድርጅቱ ግን ገገማ ነው፣ ማስታወቂያ እያስነገረ ነው። በቃ ይኸው አገልግሎት ጀምሬያለሁኝ፣ ኑ ተመዝገቡ፣ ተሳፈሩ እያለ ነው እና ያው ቅድመው እንግዲህ ምዝገባ ተጀምሯል። በዛ መሰረት እንግዲህ ሊያንሳፍፋቸው ነው ማለት ነው። በትክክል ያንሳፍፋቸዋል ወይስ ያንሳፍፋቸዋል የሚለው ጉዳይ ደግሞ ሌላ ነገር ነውና እንግዲህ ሰሞንኛ መነጋገሪያ ከሆኑ ጉዳዮች ውስጥ አንደኛው ይሄ ነው። የሀሳቡ ባለቤት እንግዲህ ወደ ይህንን 3D፣ ይሄ አሁን 3D ነው ያለው። ይህን 3D አሌክሳንደር ቹኮቭ ነው ዲዛይን ያደረገው። ሀሻም አልጋቢ ደግሞ owner ነው እየተባለ ነው። እና እንግዲህ ይሄ ሞል አለው፣ ሆስፒታል አለው፣ 360 ዲግሪ የሚያሳይ ሰገነት አለው። ይህን ሁሉ ግንባታ ተሸክሞ አየር ላይ እንዲቆይ የሚያደርገው የተገጠሙለት በኒውክለር ኃይል የሚሰሩ 20 ሞተሮች ናቸው ተብሏል። እና አይሰለችም እንዴ ወገኖች? እርግጥ መሬት ላይ ባህር ላይ ረጅም ጊዜ ታይታኒክም ቆይታለች እስክትሰምጥ ድረስ፣ ሌሎችም cruise መርከቦች አሉ። ልክ እንደዛ ሰማይ ላይ እንንሳፈፋለን የሚል ሀሳብ ነው። በ concept ደረጃ አሪፍ ሊሆን ይችላል። እንደ ካርቱን ፊልም ምናባዊ ዓለም መፍጠር ይቻላል የሚሉ አሉ። በሌላ በኩል ደግሞ no፣ ይሄ ፈጽሞ ሊሆን አይችልም የሚሉ አሉ። አረ በተግባር እኛ እንሰራዋለን ደግሞ የሚሉ አሉና እናንተ ምን ታስባላችሁ? ይህንን ነገር ተሰርቶ እናየዋለን። ሀሳባችሁን አጋሩ። Thank you.
This is Sole Daily News.
ድሮ ኢትዮጵያ ውስጥ ጨርቅ የሚሸጠው በክንድ እየተለካ ነበር አሉና ሻጩ አጭር ነው፣ ገዢው ደግሞ ረጅም ነው። ገበያ ላይ ተገናኙ። በኋላ አጭሩ በራሱ ክንድ ለካና 2 ክንድ 1 ሜትር ብሎ ሸጠለት። ገዢው ደግሞ የረጅም ነው፣ በሱ ክንድ ደግሞ 2 ክንድ ሊለካው ሲል ጎደለበትና አይ ይሄ 1 ሜትር አይደለም ጎዶሎ ነው እና መጨረሻ ላይ ጭቅጭቅ ተጀመረ ማለት ነው። ሻጭም በትክክል ነው የለካውልህ፣ 1 ሜትር ነው ይላል። ገዢ አይ 2 ክንድ አልሞላም ጎዶሎ ነው፣ ስለዚህ 1 ሜትር አይደለም የሸጥክልኝ። እነዚህ ሰዎች እንዴት ሊስማሙ ይችላሉ? በመጨረሻ ሜትር የሚባለው ዓለም አቀፍ ስታንዳርድ መጣና ሰው ሁሉ በሜትር እየለካ መሸጥ እና መግዛት ጀመረ ማለት ነው። ታዲያ ይህንን የሰሙ አጫጭር ነጋዴዎች ጨርቆቻቸውን ደበቁ አሉ። በሜትሩ በስታንዳርድ ሜትር ሲለካ አያዋጣቸውም። ረጅሞቹ እነዚህ አሻጥረኛ ነጋዴዎች ናቸው አሉ። እና ምን ለማለት ፈልጌ ነው? ምን ለማለት ፈልጌ ነው?
This is Sole Daily News.